የባንኮች የውጭ ሀገራት ገንዘቦች ምንዛሪ ከጥቁር ገበያ መብለጡን ሰምተናል። በዚህም ባንኮች አንዱን ዶላር ከ120 ብር በላይ በመመንዘር ላይ መሆናቸውን አውቀናል። በሌላ በኩል ደግሞ የወጣቶች ቁጠባና ብድር ህብረት ስራ ማህበር በብሔራዊ ደረጃ አገልግሎት መስጠት መጀመሩን አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። የባንኮች የውጭ ሀገራት ገንዘቦች ምንዛሪ ከጥቁር ገበያ መብለጡን ሰምተናል። በዚህም ባንኮች አንዱን የአሜሪካ ዶላር ከ120 ብር በላይ በመመንዘር ላይ መሆናቸውን አውቀናል። ከጥቁር ገበያ ጋር በተያያዘ በተለያዩ የአዲስ አበባ አካባቢዎች ተዘዋውረን የውጭ ምንዛሪ ገበያው ምን እንደሚመስል ለማጣራት ሙከራ አድርገን ነበር። በዚህም መሰረት በጥቁር ገበያ አንዱ የአሜሪካ ዶላር እስከ 116 ብር ድረስ ተገዝቶ በ123 ብር እየተሸጠ መሆኑን ለመረዳት ችለናል። ከባንኮች መካከል ደግሞ የኢትዮጵያ ንግድ ባንክ ይህ መረጃ እስከተጠናከረበት ሰዓት ድረስ አንዱን የአሜሪካን ዶላር በ107 ብር ገደማ ገዝቶ በ119 ብር እየሸጠ መሆኑን ከማህበራዊ ትስስር ገጹ ተመልክተናል። ባንኮቹ በሀገር ውስጥ የውጭ ምንዛሪ ግብይታቸው ከጥቁር ገበያ አንጻር አነስተኛ ቅናሽ ቢኖረውም ከውጭ ገንዘብ ለሚልኩ ግን ከፍተኛ የምንዛሪ ዋጋ እያቀረቡ መሆኑን ለመረዳት ችለናል። ባንኮቹ የውጭ ምንዛሪ እንገዛበታለን ብለው ካስተዋወቁበት ይፋዊ ዋጋቸው ለ remittance ወይም ከውጭ ለሚላክ ገንዘብ ተጨማሪ ክፍያ መፈጸም ጀምረዋል። ዳሸን ባንክ ለ remittance 15% ቦነስ እሰጣለሁ ሲል፣ ንግድ ባንክ ደግሞ 16% ቦነስ እንደሚሰጥ እየተናገረ ይገኛል። ይህ ማለትም ባንኮቹ አንዱን የአሜሪካን ዶላር ከ122 ብር በላይ እየመነዘሩ መሆኑን ያሳያል ተብሏል። የኢትዮጵያ ንግድ ባንክ በኢትዮ ዳይሬክት በኩል ከውጭ ዶላር ለሚልኩ በ123 ብር ከ38 ሳንቲም ሂሳብ ዶላሩን በመመንዘር ላይ ይገኛል። 100 ዶላር ከውጭ ወደ ኢትዮጵያ ለሚልኩ ሰዎች 12338 ብር እየከፈለ መሆኑን ከኢትዮ ዳይሬክት ተጠቃሚዎች ለማወቅ ችለናል። ይህም በጥቁር ገበያ በ116 ብር ከሚመነዘርበት አንጻር በባንክ የ7 ብር ጭማሪ ያለው መሆኑን ለማወቅ ችለናል። ባንኮቹ ወደዚህ ፉክክር የገቡት በሁለት ምክንያት ሊሆን እንደሚችልም ተገምቷል። የመጀመሪያው ከውጭ የሚገባውን ዶላር ወይንም remittance ወደ ህጋዊ መስመር ለማምጣት ሲሆን፣ ሌላኛው ደግሞ ከሰሞኑ የሚከበሩ በዓላትን ምክንያት በማድረግ ከውጭ የሚላከውን ገንዘብ በየፊናቸው ለመሰብሰብ መሆኑ ታውቋል። ከዚሁ ጋር በተያያዘም በጥቁር ገበያ የተገዛውን ዶላር የሚረከቡ አስመጪ ነጋዴዎችና በተለያየ ምክንያት የውጭ ምንዛሪ የሚፈልጉ ግለሰቦች ፍላጎታቸው እየቀነሰ መሆኑን የጥቁር ገበያ ምንጮቻችን ገልጸውልናል። ለዚህ ምክንያት የሆነው ደግሞ የጥቁር ገበያ ምንዛሪ ምን ሊሆን ይችላል የሚለው ጉዳይ ግልጽ ስላልሆነ ነው ተብሏል። ገንዘብ የሚመነዝሩ ሰዎች ምንዛሪው ሊጨምር ይችላል በሚል ያላቸውን ዶላር በመያዝ ላለመመንዘር መወሰናቸውም ተነግሯል። በሌላ በኩል ደግሞ አስመጪዎች ከውጭ ሀገራት ምርቶችን ለማስመጣት በተለያዩ ባንኮች የክፍያ ዋስትና አካውንት መክፈትና የመተማመኛ ሰነድ ማግኘት እስከቻሉ ድረስ ወደ ጥቁር ገበያው የሚያስኬዳቸው ምንም ምክንያት የለም እየተባለ ይገኛል። ያነጋገርናቸው የተወሰኑ ባንኮች ከአስመጪዎች የክፍያ መተማመኛ ጥያቄዎችን እየተቀበሉ ቢሆንም አሁንም የውጭ ምንዛሪ እየሰጡ ስለመሆኑ ሊያረጋግጡልን አልቻሉም። በሌላ በኩል ደግሞ የወጣቶች ቁጠባና ብድር ህብረት ስራ ማህበር በብሔራዊ ደረጃ አገልግሎት መጀመሩን አስታውቋል። የከፍታ ወጣቶች ቁጠባና ብድር ህብረት ስራ ማህበር በብሔራዊ ደረጃ አገልግሎት መስጠት መጀመሩን ሰምተናል። ከፍታ የተቀናጀ የወጣቶች ፕሮግራም ወጣቶችን በኢኮኖሚ በመጥቀም በኩል ትልቅ ምዕራፍ ይከፍታል የተባለለትን በብሔራዊ ደረጃ የተቋቋመውን የከፍታ የብድር ቁጠባ የህብረት ስራ ማህበርን በይፋ ማስጀመሩን ተናግሯል። በአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስኤድ የገንዘብ ድጋፍ የሚተገበረው ከፍታ የተቀናጀ የወጣቶች ፕሮግራም ወጣቶች በአነስተኛ ወለድ ብድር ወስደው ስራ እንዲጀምሩ፣ የጀመሩም ካሉ ስራቸውን የሚያሳድጉበትና ትርፋማ የሚሆኑበትን እድል የሚፈጥር መሆኑ ተነግሮለታል። ይህ በብሔራዊ ደረጃ ተመዝግቦ እውቅና የተሰጠው የከፍታ የወጣቶች ብድርና ቁጠባ ከ7800 በላይ አባላት እንዳሉት ሰምተናል። ከ38,900 በላይ አክሲዮኖችን የሸጠና ወደ 60 ሚሊዮን ብር በቁጠባ ሰብስቦ በአነስተኛ ወለድ ለወጣቶች በማበደር ላይ የሚገኝ መሆኑ ተነግሯል። በዩኤስኤድ የገንዘብ ድጋፍ የተቋቋመው የከፍታ ወጣቶች ቁጠባና ብድር ህብረት ስራ ማህበር የኢትዮጵያ ወጣቶችን የፋይናንስ ተደራሽነት ችግሮች ለመቅረፍ የሚሰራ፣ በወጣቶች የሚመራ፣ በወጣቶች የተደራጀና በወጣቶች የሚተዳደር ተቋም ነው። የከፍታ ወጣቶች ማህበር በአገር አቀፍ ደረጃ ለመጀመሪያ ጊዜ የተቋቋመና በህጋዊ መንገድ የተመዘገበ የወጣቶች ቁጠባና ብድር ህብረት ስራ ማህበር ሲሆን በ15 የከፍታ ፕሮጀክቶች ከተሞች ውስጥ ቅርንጫፍ ቢሮዎች አሉት ተብሏል። ከ18 እስከ 35 ዓመት ዕድሜ ያላቸው ወጣቶች ዝቅተኛውን 1000 ብር ማለትም አራት አክሲዮኖችን እያንዳንዳቸውን በ250 ብር፣ የአንድ ጊዜ የመመዝገቢያ ክፍያ 200 ብርና የግዴታ ወርሃዊ ቁጠባ 300 ብር ለመግዛት ፍላጎትና ችሎታ ያላቸው አባል መሆን ይችላሉ ተብሏል። የከፍታ ወጣቶች ማህበር ዝቅተኛ የብድር ወለድና ለወጣቶች ተስማሚ ሆኖ መገኘቱ ከአጭር ጊዜ ተከታታይ ቁጠባ በኋላ ብድር ለመጠየቅ ብቁ የሚያደርግ በመሆኑ ረዘም ያለ የብድር መክፈያ ጊዜ መስጠቱ ከሌሎች የፋይናንስ ተቋማት የሚለይባቸው ባህሪዎቹ ናቸው ተብሏል። በሌላ መረጃችን ደግሞ ክልሎች ፈቃድ ሳያገኙ ተጨማሪ እሴት ታክስ እንዳይሰበስቡ ሊታገዱ መሆኑን ሰምተናል። የክልል መንግስታትና የከተማ አስተዳደሮች ከፌዴራል መንግስት ፈቃድና እውቅና ሳይሰጣቸው ተጨማሪ እሴት ታክስ ወይም ቫት መሰብሰብ አይችሉም ተብሏል። በሰኔ ወር 2016 ዓ.ም የጸደቀውን አዲሱን የተጨማሪ እሴት ታክስ አዋጅ አፈጻጸም በዝርዝር ለመደንገግ በገንዘብ ሚኒስቴር የተዘጋጀው ረቂቅ ደንብ ቫት የመሰብሰብ ስልጣን የፌዴራል መንግስት ብቻ መሆኑን ይጠቅሳል። ነገር ግን የፌዴራል መንግስቱ ታክሱን መሰብሰብ የማይችልባቸው ውስን ሁኔታዎች ሲኖሩ ብቻ ለክልሎችና ለከተማ አስተዳደሮች ታክሱን የመሰብሰብ ውክልና ሊሰጥ እንደሚችል ይደነግጋል። በዚህም መሰረት የተጨማሪ እሴት ታክስ የሚወሰነውና የሚሰበሰበው እንደ አግባብነቱ በገቢዎች ሚኒስቴርና በጉምሩክ ኮሚሽን እንደሚሆን በረቂቅ ደንቡ የተመላከተ ሲሆን በውስን ሁኔታዎች ታክሱን የመሰብሰብ ውክልና ለክልሎችና ለከተማ አስተዳደሮች የሚሰጥበት አሰራርንም ዘርዝሯል። በሌላ በኩል ለተጨማሪ እሴት ታክስ የመመዝገብ ግዴታን ከሚያስከትለው የገንዘብ መጠን በላይ ቫት የሚከፈልበት ግብይት የሚያከናውኑ መቀመጫቸውን በውጭ ሀገር ያደረጉ ኩባንያዎች ወይም አቅራቢዎች ደግሞ የተጨማሪ እሴት ታክስ ተመዝጋቢ መሆን እንደሚጠበቅባቸው የረቂቅ ደንቡ ድንጋጌ ያብራራል። የቴሌኮሙኒኬሽን አገልግሎትን ወይም ደግሞ በኤሌክትሮኒክ ዘዴ እቃዎችንና አገልግሎቶችን ኢትዮጵያ ውስጥ ላሉ ሰዎች የሚያቀርብ በኢትዮጵያ ነዋሪ ያልሆነና ለታክሱ ያልተመዘገበ ሰው ወይም ኩባንያ ታክስ የሚከፍልበትን አቅርቦት የሚያከናውን ከሆነ ለታክሱ መመዝገብ እንዳለበት የሚገልጽ ድንጋጌም በረቂቅ ደንቡ ላይ ተካቷል። ነገር ግን በውጭ የሚገኘው ኩባንያ እቃዎቹንና አገልግሎቶችን የሚያቀርበው በኢትዮጵያ ነዋሪ በሆነና ለተጨማሪ እሴት ታክስ በተመዘገበ ወኪሉ በኩል ከሆነ በውጭ የሚገኘው አቅራቢ ለተጨማሪ እሴት ታክስ መመዝገብ እንደማይጠበቅበት ረቂቁ ያመለክታል። ለቫት የተመዘገበ የውጭ አቅራቢ በእያንዳንዱ የሂሳብ ጊዜ ከሂሳብ ጊዜው ቀጥሎ ባለው ወር የመጨረሻ ቀን ወይም ደግሞ ከዚያ በፊት በኤሌክትሮኒክ ዘዴ የታክስ ማስታወቂያ ማቅረብ እንዳለበት፣ ሆኖም የታክስ ማስታወቂያውን በየ3 ወሩ ማቅረብ እንዲፈቀድለት ሊጠይቅ እንደሚችል በረቂቅ ደንቡ ተመላክቷል። በዚህ መሰረት ለቫት የተመዘገበ የውጭ አቅራቢ በሂሳብ ጊዜው ሊከፍል የሚገባውን የተጨማሪ እሴት ታክስ ማሳወቅ ባለበት ጊዜ ውስጥ መክፈል የሚጠበቅበት ሲሆን ክፍያውንም የገቢዎች ሚኒስቴር በሚያወጣው መመሪያ በሚወስነው የኤሌክትሮኒክ ዘዴ መፈጸም እንዳለበት በረቂቅ ደንቡ ተገልጿል። የተመዘገበው የውጭ ኩባንያ የተጨማሪ እሴት ታክሱን በአሜሪካ ዶላር፣ በዩሮ፣ በእንግሊዝ ፓውንድ ወይም በሌላ የገቢዎች ሚኒስቴር በሚያጸድቀው የውጭ አገር ገንዘብ ሊከፍል እንደሚችልም የረቂቅ ደንቡ ድንጋጌ ያመለክታል። በኤሌክትሮኒክ ዘዴ የሚቀርቡ ታክስ የሚከፈልባቸው አቅርቦቶችና የኤሌክትሮኒክ አገልግሎቶችን የሚጨምር ሲሆን ከነዚህም መካከል ማንኛውም የኤሌክትሮኒክ ጨዋታ፣ የኤሌክትሮኒክ ውርርድ፣ በበይነ መረብ ላይ የተመሰረተ የጨረታ አገልግሎት መስጫ አቅርቦት፣ የማንኛውም ዲጂታል ይዘት ያለው መጽሐፍት ወይም ህትመትን ጨምሮ የኤሌክትሮኒክ መጽሐፍ አቅርቦት፣ በተንቀሳቃሽ ስልክ ላይ የሚጫኑ ዲጂታል ይዘት ያላቸው መተግበሪያዎች፣ ኢ-መጽሐፍትና ፊልሞች ይገኙበታል። በተጨማሪም በደንበኝነት ምዝገባ ላይ የተመሰረተ ሚዲያ፣ ዜና፣ መጽሔቶች፣ ጋዜጦች፣ የቴሌቪዥን ፕሮግራሞችና ሙዚቃዎች፣ ፖድካስቶች፣ ብሎግ፣ ጆርናል፣ ወቅታዊ ህትመት፣ የማህበራዊ ትስስር አገልግሎት፣ ዌብሳይትና የዌብሳይት መተግበሪያዎችን ማቅረብ፣ የሶፍትዌር ፕሮግራሞች፣ driver፣ ትምህርታዊ አገልግሎት፣ የርቀት ትምህርት፣ የኤሌክትሮኒክ ኮርሶችና ስልጠና አቅርቦት፣ ትምህርታዊ webcast፣ ኢንተርኔትን መሰረት ያደረገ ኮርስ፣ በበይነ መረብ ላይ የተመሰረተ የትምህርት ፕሮግራም ወይም webinar ን ማቅረብ፣ በማንኛውም የድምፅ፣ visual ወይም ዲጂታል ሚዲያ ላይ ለማድመጥ፣ ለማየት ወይም ለመጫወት የሚያስችል።
የዲጂታል ይዘት አቅርቦትና የመሳሰሉት እንዲሁም ደግሞ የገንዘብ ሚኒስቴር የሚወስናቸው ማንኛውም ሌላ በኤሌክትሮኒክ ዘዴ የሚቀርቡ ታክስ የሚከፈልባቸው አቅርቦቶች ናቸው ተብሏል። በሌላ በኩል ረቂቅ ደንቡ ከቫት ነፃ የተደረጉ ቁሶችንና አገልግሎቶችን የዘረዘረ ሲሆን ከነዚህም መካከል የኤሌክትሪክ መኪናዎች ከቫት ነፃ እንዲሆኑ ተካቶ ቀርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።